ሰላም ጤና ይስጥልኝ። ወንድማችሁ ኮኪ፣ እንደምን አላችሁ? ደህና ናችሁ ወይ? ከፋሪስ ሚኒስትሪ ያው ሁል ጊዜ በየሳምንቱ እንደምንለቀው ቪዲዮ ያው በሰዓቱ ዛሬም ተገኝቻለሁ አንዳንድ ነገር ለማለት ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን። መጀመሪያ የእግዚአብሔርን ቃል በማንበብ እጀምራለሁ። በሉቃስ ምዕራፍ 6 ከቁጥር 20 እስከ ቁጥር 21 ያለው ምን ይላል? እንዲህ ይላል። ወደ ደቀ መዛሙርቱም በመመልከት እንዲህ አለ። ማንን? ኢየሱስ ክርስቶስ ነው። ወደ ደቀ መዛሙርቱ በማየት እንደዚህ አላቸው። ኢየሱስ ክርስቶስ ይባረክ። አሜን። መጽሐፍ ቅዱስ ምን ይላል? ሉቃስ 6 ምዕራፍ 20 እና 21 እንዲህ ይላል። ወደ ደቀ መዛሙርቱ በመመልከት እንዲህ አለ፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግስት ከእናንተ ጋር ናትና፣ ከእናንተ ጋር ናት። እናንተ አሁን የምትራቡ ብፁዓን ናችሁ፣ ኋላ ትጠግባላችሁ ይላል። ስለምን ኢየሱስ ክርስቶስ by the way እዚህ ሉቃስና ማርቆስ ጋር ዘጠኝ ጊዜ ከድሃዎች ጋር communicate አድርጓል። ዘጠኝ ጊዜ ደግመዋለሁ። በእነዚህ ሁለቱ ምዕራፍ ክርስቶስ ኢየሱስ ሁል ጊዜ ከዚህ በፊትም ተናግሬያለሁ፣ የተስፋ አምላክ ነው። የጨለመባቸውን የሚያበራ፣ ተስፋ ላጡት ሰው ተስፋ የሚሆን አምላክ ነው። ኢየሱስ ክርስቶስ ማንነት ግድ አይለውም። ባለፈውም ተናግሬያለሁ ይህንን፣ አንተ የግዴታ ጴንጤ ስለሆንክ special treatment ከእግዚአብሔር ታገኛለህ ማለት አይደለም። ሰዎች ምናልባት በተለያየ ሃይማኖትና doctrine ሊለያዩ ይችላሉ እንጂ ክርስቶስ ኢየሱስ ማንንም የሚያየው፣ የሰውን ዘር የሚባለውን የሚያየው በአንድ አይኑ ነው። ለተራቡትም ምን ይሆናል ማለት ነው? ተስፋ ይሆናል። አይዟችሁ በርቱ ነው የሚለው። ዘጠኝ ጊዜ በሁለት ምዕራፍ ላይ ከድሃ ጋር communicate አድርጓል ክርስቶስ ኢየሱስ። ክርስቶስ ኢየሱስ የድሃዎችም አምላክ ነው። ብዙዎቻችን የሚመስለን ክርስቶስ ኢየሱስ ያላቸው ወይም ደግሞ የሀብታሞች መንግስት ብቻ ነው የሚመስለን። አይደለም። ክርስቶስ ኢየሱስ እንዲያውም ብዙ ጊዜ መልካም ነገሮችን የሚያወራው ለድሃዎች በምናደርገው ኢንቨስትመንት ነው። ለእኛ ብዙ ጊዜ እግዚአብሔር የሚናገረን ማንን? ድሃን እንድናግዝ፣ የተራቡትን እንድናበላ፣ የሚጠጣ ነገር የሌላቸውን የሚጠጣ ነገር ልናቀርብ፣ ውሃን ልናቀርብ፣ ተስፋ ላጡትን ተስፋ ልንሆናቸው ነው እግዚአብሔር ምን የሚያደርገን ማለት ነው፣ የሚያስተምረን። ስለዚህ ዛሬ ይሄ special ወይ ደግሞ ልዩ የሆነ ፕሮግራም ነው የምናገረው ወይ ደግሞ የማደርገው ማለት ነው። ሁላችሁም እንደምታውቁት almost 2 ዓመት ይሆናል። 2 ዓመት ላይ የኤርትራውያን ስደተኞች በኢትዮጵያ በይበልጥ ደግሞ በትግራይ በስደተኛ ካምፕ ውስጥ ለተቀመጡት እነሱን ሄጄ አይቼ ኑሯቸው እንዴት ነው፣ ነገሮች እንዴት ነው በማለት እነሱን አይቼ ተመልሼ እዛ የሚደረገውን ነገር አድርገን እነሆም ደግሞ ወደ 2 ዓመታችን አሁን አዲስ አበባ ላሉት ኤርትራውያን ምን እናደርጋለን ማለት ነው። ከኪሴ እያወጣው፣ ከባለቤቴ ኪስ እያወጣው፣ እነሆም ደግሞ አንዳንድ በጣም ጓደኛ የሆኑ close friend ኦች የሆኑ ደግሞ እነሱን ደግሞ የራሳቸውን ፋንታ የራሳቸውን ነገር እያደረጉ ማለት ነው። እስከዚህ ይህንን አድርገናል። እግዚአብሔር ክብሩን ይውሰድ። እኛ ክብር ለመውሰድ አይደለም ይህንን የምንናገረው። ግን ይሄ እርዳታ already የተጀመረ ስለሆነ ዛሬ የምናደርገው እርዳታ የተለየ ነው። ምክንያቱም ከዚህ በፊት ለኤርትራውያን አድርገናል፣ አሁንም እያደረግን ነው። ዛሬ ግን አንድ ነገር ማድረግ የምፈልገው በራሴ ተነሳሽነት ማለት ነው። በጣም ብዙ ነገር ሳይ፣ ብዙ ነገር ሳነብ፣ ብዙ ዜናዎችን ሳይ አንድ ነገር ግድ አለኝ። ምንድን ነው? የትግራይ ህዝብ፣ የትግራይ ሴቶች በይበልጥ። ስለዚህ ከዚህ በፊት እንደምናደርገው እንደነበረው አሁንም እንደምናደርገው እንደነበረው ኤርትራውያንን እንደምናግዘው ወይ ደግሞ ኤርትራውያንን በየወሩ እንደምንረዳው ዛሬ ደግሞ ለትግራይ ህዝብ አንድ ስጦታ ለመስጠት ወስኛለሁ ማለት ነው።
ለምን ኢትዮጵያዊ ስለሆንኩ አይደለሁም። ለምን ኤርትራዊ ስለሆንኩ አይደለሁም። ለምን አሜሪካዊ ስለሆንኩ አይደለሁም። ግን ምን ስለሆንን? ሰው ስለሆንን የግዴታ ሰውን ማገዝ ስላለብን፣ ሰውን በችግሩ ጊዜ ካላነሳነው፣ በችግሩ ጊዜ ካላገዝነው ወገኖቼ፣ ነገሮች መልካም በሚሆኑበት ጊዜ ብንረዳው ምንም አይነት ፋይዳ የለውም። ሰው ግን በተቸገረበት ጊዜ፣ ተስፋ ባጣበት ጊዜ፣ በደከመበት ጊዜ፣ በተበሳጨበት ጊዜ አይዞ በርታ፣ እግዚአብሔር አለ ከሁሉም፣ እኛም ከጎንህ ነን የሚለው ሰው ያስፈልገዋል። ስለዚህ ወገኖቼ ዛሬ ይሄንን በማድረግ ዛሬ special አድርጌ ይሄንን ነገር የማቀርበው ሁላችሁም እንደዚህ አይነት ነገር እንድታደርጉ እንዳበረታታችሁ ብዬ ነው፣ ሌላ አይደለም። ለሌላ ሰው ሰጥተን ምንም ዋጋ የለውም ወገኖቼ። ክርስቶስ ኢየሱስ ሀብትን ማከማች በጣም ይቃወማል ወገኖቼ። Sometimes ለማን invest እናደርጋለን? We don't know። ይሄንን እንኳን አናቅም። ብዙ ጊዜ እኛ ሰዎች ከሚሉን ነው እንጂ አንብበን የምንረዳው አይደለም። ሰዎች በሚናገሩት፣ ሰዎች በሚሰብኩት ስብከት wow ዛሬ አሪፍ ስብከት ነበረ ብለን የምንደመድመው ነገር ነው እንጂ ከራሳችን መጽሐፉን ገልጠን ካነበብነው understanding አይደለም ብዙ ጊዜ እርምጃችን። ስለዚህ እንደ ማንኛውም እንዲያውም የኤርትራውያን እንዲያውም ከዚህ በፊት የዛሬ 2 ዓመት እንዲያውም ማገዜ መልካም ይሆንልኛል ለእኔ። ምክንያቱም ምንም አይነት siding በማድረግ አይደለም። ምንም እንኳን የኤርትራዊ ዜጋ እንኳን ልሁን፣ በእናትም በአባትም ምንም እንኳን ኤርትራዊ ልሁን፣ የትግራይ እህቶች፣ የትግራይ ሴቶች፣ የትግራይ እናቶች፣ የትግራይ ወንድሞች ደግሞ at the same time ለእኔም ደግሞ ወንድሞቼ ናቸው፣ እህቶቼ ናቸው፣ እናቶቼ ናቸው። ስለዚህ እነዚህን ማገዜ እኔ የግዴታ ኤርትራዊ ስለሆንኩ አይደለም፣ እደግመዋለሁ፣ ሌላ አገር ዜጋም ስለሆንኩ አይደለም። ሰው በመሆኔ እነሱ more ተቸግረው መሆኑን ስላወቅኩኝ ዛሬ አንድ ነገር ለማድረግ ወስኛለሁ ማለት ነው። ምክንያቱም እኔ በምረዳው ሰው አንድ ሰው የሚበላ ጠግቦ የሚያድር ከሆነ ከዚህ በላይ ሰላም ለእኔ ምንም የለም። ከዚህ በላይ ማድረግ ምንም ነገር የለም ባደርግም እንኳን ወገኖቼ። ስለዚህ ሁላችሁም ይሄንን ነገር አስባችሁ ለተበደሉት በይበልጥ፣ ለተጨቆኑት በይበልጥ፣ ምንም ነገር ለሌላቸው በይበልጥ፣ የእግዚአብሔር ቃልም እንደሚለን እነዚህ ድሃ ምንም የሌላቸው ብፁዓን ናቸው፣ የሚያለቅሱት ወገኖቼ ነገ ይስቃሉ። የእግዚአብሔር ቃል ነው። ይሄ ነገር ነገ ይለወጣል። አሜን። ስለዚህ ምን ለማለት ነው የፈለግኩት ማለት ነው፣ ብዙ ሳንቲም ሆኖም አይደለም፣ የሚጠቅም ሆኖም አይደለም። ግን ምናልባት አንድ ሰው ሁለት ሰው በልቶ የሚያድር ከሆነ በእኔ ሳንቲም I'm so glad, I'm so happy። ይሄ ነው ደግሞ እኔ ሊያስደስተኝ የሚችለው። 2 ዓመት ለኤርትራውያን ስደተኛ እንደዚህ ሳደርግ በሚጽፉልኝ በሚደውሉልኝ ነገር በጣም እደሰታለሁ፣ ደስ ይለኛል። At least ዳቦ በልተው ያድራሉ። This is what I need ወገኖቼ። የሰው አዘን የራሳችን አዘን ሆኖ የሰው ደስታ የራሳችን ደስታ ሆኖ ማየት መቻል አለብን። ስለዚህ ይህንን ለትግራይ ሕዝብ በዚህ specially በጦርነቱ ለተፈናቀሉ ለነዚህ ተደፈሩ ለሚባሉ ሴቶች ከራሴ ከኪሴ 10,000 ዶላር እሰጣለሁ ማለት ነው። ከዚህም በመጨመር ለአንድ ዓመት ለአምስት family ሙሉ ቀለባቸውን ቁርስ፣ ምሳ፣ እራት እንዲሁም የሚያስፈልጋቸው ማንኛውም የሕክምናን ወጪ ለአንድ ዓመት የማክል አግዛለሁ ማለት ነው። ስለዚህ ማንኛውም ሰው የግዴታ የሌላ ሀገር ተወላጅ ሳትሆን በሰውነት ሰው ማገዝ የግዴታ አስፈላጊ ነው ብዬ ስላሰብኩት ማናችሁም ይሄን ቪዲዮ የምታዩ የአቅማችሁን በእኔ በኩል አይደለም ግን በእናንተ በኩል የአቅማችሁን ለተቸገረ ሕዝብ ማገዝን የመሰለ ነገር የለም።
በ24 ውስጥ ጨለማ አለ። በ24 ሰዓት ውስጥ ጨለማ አለ። በ24 ሰዓት ውስጥ ደግሞ ብርሃን አለ። ወገኖች፣ ዛሬ ምንም እንኳን ኢትዮጵያ ውስጥ የእርስ በርስ ጦርነት ቢኖርም፣ ጨለማ ቢሆንም፣ በይበልጥ የሰሜኑ ክፍል የትግራይ ሕዝብ አንድ ቀን ብርሃኑን ያገኛል። ስለዚህ እኛ ተባብረን ለተቸገሩት፣ ደግሞአለሁ፣ ለተቸገሩት ሰው፣ ለሌላቸው፣ መብላት መጠጣት ላልቻሉት ሰዎች ማገዛችን ምንም አይነት ፖለቲካዊ ነገር የለውም። ምንም አይነት አስከፊ ነገር የለውም። ምንም አይነት እከሌን መደገፍ እከሌን አለመደገፍ የሚባል ነገር የለውም። ምንም አይነት ሚስጥር የለውም። የኔ ministry የቆመው ለድሃ ነው። ለድሃ አሁንም ቢሆን ነገም ቢሆን ራሱ ካናዳ ውስጥ የተጎዱ ሰዎችን ራሱ እኔ አግዛለሁ። ማጋነን አይደለም፣ አግዛለሁ። ካናዳ ውስጥ ራሱ ማለት ነው። ካናዳ ውስጥ በአንዳንድ ሱስ ለተጠመዱ አበሾች ቤት ክራይ ከኪሴ ከፍዬ አስቀምጣለሁ። ያውም የተጣሉ ኮንዶሚኒየም ውስጥ ራሱ መቀመጥ አትችሉም፣ ሱሷችሁ መጥፎ ስለሆነ። ቤት ሊያቃጥሉ ሞክረው ሁሉ ባላቸው የጤና ምክንያትና ባላቸው በሚወስዱት drug አማካኝነት እኔ risk ወስጄ አንድ ቤት ውስጥ አስቀምጫቸዋለሁ። ስለዚህ ይሄ እንደዚህ የማደርግበት ምክንያት አገርና ወገንን ዘርን ለመለየት ሳይሆን ሰው የሚባለውን ነገር ለማገዝ ስለሆነ በፊትም የተጀመረ ነገር ነው። ዛሬ ምናልባት ለትግራይ ሕዝብ ምናምን ብሎ የሚመጣ ነገር ካለ ምንም ችግር የለውም፣ ደግሞም አይኖርም። እያየነው ስለሆነ የተቸገረ ሕዝብ በአሁን ጊዜ የተቸገሩት እነሱ ስለሆኑ ማለት ነው። ስለዚህ እግዚአብሔር ይባርካችሁ። ይሄንን ቪዲዮ ስለሰማችሁ እስከ መጨረሻው ደግሞ ስሙት። እስከ መጨረሻው የምትሰሙት ምናልባት እንኳን ይሄ ቪዲዮ አንድ ነገር ደስ ብሏችሁ የምትነሳሱበት ከሆነ ማለት ነው። ስለዚህ 10,000 ዶላር ለትግራይ ሕዝብ ለተቸገሩት እሰጣለሁ። እሱ ብቻ ሳይሆን ደግሞ ለአመት ደግሞ ለአምስት family፣ ለእናት ለአባት እንደዚህ ለሶስት ልጆች ማለት ነው። እነሱን ደግሞ ለአመት ሙሉ ቀለባቸውንና አንዳንድ ደግሞ ጤናን በሚመለከት ደግሞ ላበረክት እወዳለሁ ማለት ነው። ስለዚህ ኢየሱስ ክርስቶስ ጌታ ነው። አይዟችሁ፣ በርቱ። መጽሐፍ ቅዱስ ይሄንን ነው እኔን ያስተማረኝ ወገኖቼ። በ22 ዓመት ውስጥ በጌታ ቤት ውስጥ ስኖር እችን 2 ዓመት ነው እኔ መጽሐፍ ቅዱስን ያየሁት፣ መጽሐፍ ቅዱስን ያጠናሁት፣ መጽሐፍ ቅዱስ ምን እንደሚል የሚያስተምረኝ፣ መጽሐፍ ቅዱስ ለማንና እንዴት እንደቆመ። በክርስቲያንነቴ አይደለም ክርስቶስ የወደደኝ፣ በሰውነቴ ግን ክርስቶስ ወደደኝ። በሀብቴ አይደለም ክርስቶስ የወደደኝ፣ በድህነቴ አይደለም ክርስቶስ የጠላኝ። እንዲያውም በድህነታቸው እንዲያውም ክርስቶስ ኢየሱስ ምን ያደርጋቸው ነበር? ያነሳቸው ነበር። አይዟችሁ ይላቸው ነበረ። ሀብታሙ ምናልባት በሀብቱ ሊመካ ይችላል ወገኖቼ፣ ድሃ ግን በክርስቶስ ይመካል። ስለዚህ ይሄ መጽሐፍ ቅዱስ ለእኔና ለእናንተ ዳኛና አስተማሪ ነው። ዳኛም ነው፣ አስተማሪ ነው። በመልካም ነገር ታወቁ ወገኖቼ፣ በክፉ ነገር አትታወቁ። በመልካም ነገር እግዚአብሔር በመልካም ነገር እንድትታወቁ ልቦና ይስጣችሁ ይስጠኝ። በክፉ ነገር አንታወቅ ወገኖቼ። ስለዚህ ለሌለው መስጠት ከምንም በላይ የሚያስደስት ነገር ስለሆነ ይህንን ነገር በማድረጌ በጣም ደስተኛ ነኝ። ስለሰማችሁኝ እግዚአብሔር ይባርካችሁ። ሻሎም።